ዛሬ በርካታ የቤት አማራጮችን ይዤላችሁ መጥቻለሁ። በመጀመሪያ ዘመናዊ ቤት ሲኤምሲ እጅግ በጣም ማራኪ ቤት በጥሩ ዋጋ በድርድር። ሌላኛውና ወሳኙ የቤት መረጃ ደግሞ 15 እና 20% ቅድመ ክፍያ ከፍላችሁ በ6 እና በ7 ዙር ቀሪውን ክፍያ አሊያ ደግሞ 40% እና 60% የባንክ ብድር የተመቻቸለት 85% የግንባታ ሂደቱ የደረሰ ወሳኝ የቤት መረጃ ይዤላችሁ መጥቻለሁ። ባለ አንድ፣ ባለ ሁለት እንዲሁም ባለ ሶስት በቦሌ ደንበልና በገርጂ ቶቶት አካባቢ የሚገኙ የቤት መረጃዎች ናቸው። ሁሉንም እንደሚከተለው አቅርቤያለሁ። አብራችሁን ቆዩ። ጤና ይስጥልን፣ እንደምናላችሁ ውድ ኢትዮጵያውያን። ይህ ቤት እንግዲህ ዛሬው ቀዳሚው መረጃችን ነው። በጣም ውብና ማራኪ ተደርጎ የተሰራ ሲኤምሲ አካባቢ የሚገኝ compound ውስጥ ያለ በጣም አንደኛ የሆነ ሰፈር ላይ አንደኛ የሆነ ቤት ነው። እስካሁን ይህን ቤት እንግዲህ ሰው አልኖረበትም። Ground plus 3 ተደርጎ የተሰራ ቆንጆ ቤት ነው። እንግዲህ እያንዳንዱን ልንገራችሁ። ግቢው በምታዩት መልኩ የመኪና ማቆሚያ ተዘጋጅቶለታል። ሶስት ተለቅ ተለቅ ያሉ መኪኖችን እንዲያቆም ታስቦ ተሰርቷል። ይህ ደግሞ ground ላይ ያለ አንድ ሳሎን ነው። ትልቁ ሳሎን ሳይሆን እንግዲህ ይህ እንደ ሁለተኛ ሳሎን ታስቦ የተሰራ ነው። ከዚህ ፊት ለፊት ደግሞ kitchen አለ። በጣም ቆንጆ ሆኖ የተዘጋጀ kitchen ነው። ካቢኔት በምታዩት መልኩ ተገጥሟል። ሰፋ ብሎ የተዘጋጀ ነው። በዚህ side እንደወጣን ደግሞ እዚህ ጎን ላይ አንድ መኝታ ቤት አለ። ለእንግዳ ልታደርጉ ትችላላችሁ። ለሰራተኛ ሰፊ ነው። ከዚህ በተጨማሪ የውጭ ሽንት ቤት ሻወር እዚህ ላይ አለ። ታዲያ ይህ ቤት 100% ጥንቅቅ ብሎ ያለቀ ሲሆን እዚህ side ፊት ለፊት የምታዩት ደግሞ ከደረጃው ጎን ለሳሎን መታጠቢያ ቤት ታስቦ የተሰራ ነው። ታዲያ ደረጃው በዚህ መልኩ ሰፋ ብሎ የተዘጋጀ ነው። እያንዳንዱ ክፍሎችም ብርሃን እንዲኖራቸው ታስቦ በጥሩ ሁኔታ ተዘጋጅቷል። አሁን የምናገኘው እንግዲህ አንደኛ ፎቅ ላይ ወጥተን ትልቁን የቤቱን ሳሎን ነው የምናገኘው። በዚህ መልኩ ብርሃን እንዲያገኝ ታስቦ ተሰርቷል። የሳሎኑ ስፋት ከጫፍ እስከ ጫፍ እንደ L ተደርጎ ተሰርቷል። በጣም ሰፊ ነው። ምናልባት እንግዲህ እኛ ስናቀርብላችሁ ጠባብ አይደለም። እናንተ መታችሁ እዩት። በጣም የሚያምር ሳሎን ከጫፍ እስከ ጫፍ የተዘጋጀ ነው። የመብራት ስራዎቹ ይህን ይመስላሉ። እያንዳንዱም የ gypsum board የ finishing ሁኔታው እንግዲህ አለ የሚባል የ finishing ስራዎችን አሁን ዘመናዊ ከሚባሉ ቤቶች መካከል አንዱ ነው። ስለዚህ ይህን ቤት እንግዲህ 175 ካሬ፣ 200 ካሬ ሜትር የምትፈልጉ ሰዎች ይህ ቤት በቂያችሁ ነው፣ መታችሁ እዩት። ታዲያ ሳሎን ላይ open kitchen ኑ በዚህ መንገድ ተገጥሟል። ቆንጆ ካቢኔት ነው የተገጠመው። ከዚህ ጎን ላይ ደግሞ እንደወጣን ከፈለጋችሁ ይህንም ለእንግዳ መኝታ ቤት አሊያም ለፈለጋችሁ አገልግሎት የምታደርጉት ነው። ሰፊ መኝታ ቤት አለ። ከዚሁ ከመኝታ ቤቱ ጎን ላይ ደግሞ መታጠቢያ ቤትም በጥሩ ሁኔታ ተዘጋጅቶለታል ማለት ነው። በመቀጠል ወደ ሁለተኛ ፎቅ ወጥተናል። ሁለተኛ ፎቅ እንግዲህ ዋና ዋና መኝታ ቤቶች ያሉበት ነው። ይህ ትልቁ የቤቱ መኝታ ቤት ነው። ፊት ለፊት የምታዩት በረንዳ እንዲኖረው ታስቦ ነው የተሰራው። በጣም ደስ የሚል አቀማመጥ ነው ያለው። እይታው የጠዋት ፀሐይ ስለሆነ በርካቶች የምትወዱት አይነት ቤት ነው። ታዲያ ከዚህ ፊት ለፊት የምናየው ወደ መልበሻ ክፍል እንዲሁም ወደ ሻወር ቤቱ ነው። ይህ የምታዩት ቁም ሳጥን በግራ በቀኝ በጥሩ ሁኔታ እጅግ በጣም በሚያምር finishing ሁኔታ ተገጥሟል። ይህ የምታዩት ደግሞ ሻወር ቤቱ ነው። ጃኮዚ በዚህ መልኩ ተገጥሟል። ሙሉ በሙሉ የሴራሚክ ስራው ከታች እስከ ላይ ነው እንግዲህ የተገጠመው። ታዲያ የመልበሻ ክፍሉ ውበቱ በጣም የሚያምር ጥሩ አይነት አጠቃቀምን፣ የመብራት ስራዎቹም በጣም ማራኪ ተደርገው ነው የተሰሩት። ከዚህ እንደወጣንም የምናገኘው የልጆች መኝታ ቤቶች አሉ። ቁም ሳጥን እንዲሁም የራሳቸው መታጠቢያ ቤት ያላቸው shower box የተገጠመለት እያንዳንዱ መታጠቢያ ቤቶችም ቦይለር የተዘጋጀላቸው ናቸው። በአጠቃላይ ሰፋ ሰፋ ብሎ የተዘጋጁ ሲሆን ይህ ሁለተኛው ነው። ከዛ ወደ ሶስተኛው መኝታ ቤት ወስዳችሁ እዚህ ላይም የራሱ ሻወር ሽንት ቤት ያለው ቁም ሳጥን የተገጠመለት ሰፋ ብሎ የተዘጋጀ ነው። በጣም ደስ የሚል መኝታ ቤት ነው እዚህ ላይ ያለው። ታዲያ በአጠቃላይ እንግዲህ እዚህ ላይ ሶስት መኝታ ቤቶች ያሉት ሲሆን ሶስቱ መኝታ ቤቶች የራሳቸው ሻወር ሽንት ቤትን ይዘዋል። ከዚህ በመቀጠል የምንሄደው ወደ ሶስተኛ ፎቅ ነው። ሶስተኛ ፎቅን በምታዩት መልኩ ደስ በሚል እይታ ነው የተሰራው። እዚህ ላይ አንድ በጣም ሰፋ ብሎ የተዘጋጀ መኝታ ቤት አለ። በጣም የሚያምር አይነት ነው አሰራሩ። ቁምሳጥን በዚህ መልኩ ተገጥሟል። ታዲያ ይህም የራሱ የሆነ ሻወር፣ ሽንት ቤት የተዘጋጀለት መኝታ ቤት ነው ማለት ነው። ታዲያ መኝታ ቤቶቹ እንግዲህ እንደነገርናችሁ ሁሉም ነገሮች የራሳቸው የሆነ የተሟላላቸው፣ ሁሉም ጥንቅቅ ብሎ ያለቁ ናቸው። ይህም ቤት ብትገዙት ምንም አይነት ወጪ ሳታወጡ ቀጥታ መኖር መጀመር ነው። እዚህ ፊት ለፊትም ሌሎች መኝታ ቤቶች አሉ። እነዚህ መኝታ ቤቶችም የራሳቸው የሆነ ሻወር፣ ሽንት ቤት የተዘጋጀላቸው ናቸው። Shower box በምታዩት መልኩ ተገጥሟል። እዚህ ላይ አንድ መኝታ ቤት አለ። እንግዲህ ለቢሮ አገልግሎት እንድታደርጉ ትችላላችሁ። እዚህ ላይ ደግሞ በጣም ቆንጆ ሰፋ ብሎ አንደኛ ፎቅ ላይ፣ ሁለተኛ ፎቅ ላይ እንዳየነው ቆንጆ መኝታ ቤት ተዘጋጅቷል። ስለዚህ በአጠቃላይ እንግዲህ እዚህ ላይ ሶስት መኝታ ቤቶች አሉ። እዚህ ጋር እንደወጣን ደግሞ የምናገኘው ደስ የሚል terrace አካባቢው ላይ ወይም በዙሪያው ካሉት ቤቶች ከፍ ብሎ የተሰራ ነው። Ground plus 3 ስለሆነ በጣም የሚያምር እይታ አለው። በአጠቃላይ እንግዲህ አካባቢ ይህን ይመስላል። ስለዚህ ይህን ቤት የምትፈልጉ ሰዎች መታችሁ እዩ። አቀማመጡ እንግዲህ ከውጭ ይህን ይመስላል። Compound ውስጥ ያለ ነው። ነባር ፋይል ዲጂታል ካርታ ነው። ይህን ቤት መታችሁ እዩ፣ ተደራደሩ ተብላችኋል። 65 ሚሊዮን ብር ጥሪ ነው እኛ የምንነግራችሁ እንግዲህ የመጨረሻው አይደለም። ቤቱን ከወደዳችሁት በደንብ እጅግ በደንብ ትደራደራላችሁ። ወሳኝ ትክክለኛ ገዢዎች ካላችሁ እንዲሁም ምንም አይነት የ document ስጋት የሌለበት ቆንጆ ቤት ነው። ወጪ የማታወጡበት፣ አቀማመጡ የጧት ፀሐይ እንዲሁም ሁሉንም የቤቶችን መስፈርት ያሟላ ቤት ነው። እንዳያመልጣችሁ፣ መታችሁ እዩ፣ ተደራደሩ፣ ዋጋ ስጡ። በርካታ ቤቶችም እጅግ በጣም ሲበዛ ዘመናዊ ዘመናዊ ቤቶች በጥሩ ዋጋ ይዘናል። ወሳኝ ገዢ ስትሆኑ መታችሁ እዩልን። ወደ ቀጣዩ የቤት መረጃ ልውሰዳችሁ። ሌላኛው የዛሬው የቤት መረጃችን የሚሆነው 15% ጀምሮ ቅድመ ክፍያ ባለ አንድ፣ ባለ ሁለት እንዲሁም ባለ ሶስት መኝታ ቤቶች ለሽያጭ ቀርበዋል። ይህን መረጃ ነው የምነግራችሁ። ታዲያ በቦሌ ደንበል እንዲሁም በገርጂ አካባቢ የሚገኙ የአፓርትመንት ቤቶች ሲሆኑ እንደነዚህ እንደምታዩቸው አይነት ቤቶችን መረከብ ነው የምትችሉት። መታችሁ እንድታዩ ተብላችኋል። በገርጂ አካባቢ ያሉት ቤቶች እንግዲህ ባለ ሁለት መኝታ 169 ካሬ ሜትር እንዲሁም ሌላኛው ባለ ሁለት መኝታ 172 ካሬ ሜትር፣ ባለ ሶስት መኝታው ደግሞ 204 እና 192 እንዲሁም 177፣ 185 ካሬ ሜትር ሲሆኑ እነዚህን ከ20% ቅድመ ክፍያ ጀምሮ በመክፈል ከፈለጋችሁ 60%ቱን የባንክ ብድር ተመቻችቷል ተብላችኋል። ግንባታቸው በምታዩት ህንፃ ላይ የሚገኝ ሲሆን 85% የተጠናቀቀ ነው። ዋጋቸው ደግሞ ባለ ሁለት መኝታው 169 ካሬ ሜትር 20%ቱን ቅድመ ክፍያ እንክፈል ካላችሁ 3 ሚሊዮን 347,500 ብር መክፈል ትችላላችሁ ማለት ነው። ቀሪውን ቀስ እያላችሁ ነው መክፈል የምትችሉት። ሌላኛው ባለ ሁለት መኝታ 172 ካሬ ሜትሩን በ3 ሚሊዮን 407 ሺህ ብር፣ ባለ 3 መኝታውን 204 ካሬ ሜትሩ 20% ቅድመ ክፍያ 4 ሚሊዮን 48 ሺህ በመክፈል ቀሪውን ደግሞ ቀስ እያላችሁ መክፈል ትችላላችሁ ተብላችኋል። ሌላኛው ባለ 3 መኝታ 192 ካሬ ሜትር ሲሆን ቅድመ ክፍያው 3 ሚሊዮን 866 ሺህ ብር፣ አጠቃላይ ክፍያው ደግሞ 19 ሚሊዮን ብር መክፈል ትችላላችሁ ተብላችኋል። ሌላኛው ባለ 3 መኝታ ቤት ደግሞ 185 ካሬ ሜትር ሲሆን ቅድመ ክፍያው 3 ሚሊዮን 665 ሺህ ብር ነው። አጠቃላይ ክፍያውን ከፈለጋችሁ 18 ሚሊዮን 326 ሺህ ብር ነው። ታዲያ ቀሪውን 80%ቱን ደግሞ በስድስት ዙር ከፍለው የሚጨርሱት ነው ተብላችኋል። 60%ቱን ስንገባ እንደነገርናችሁ በባንክ አመቻችተዋል። እንዲሁም 85% በላይ ግንባታቸውን አጠናቀናል፣ በቅርቡም እናስረክባለን ተብላችኋል። ታዲያ ባስቀመጥንላችሁ ስልክ አድራሻ መሰረትም site ኡን መጎብኘት፣ ትክክለኛ ፋይሎችን መረከብ ያለባችሁን መረከብ፣ እንዲሁም ለምትከፍሉበት ብር ደግሞ ደረሰኝ በመያዝ ግዢዎቻችሁን መፈጸምና ወሳኝ ገዥ ከሆናችሁ ያዝ ያዝ ብታደረጉ ስመጥር እጅግ በጣም ደስ የሚል ካሁን በፊት በብስራተ ገብርኤል በርካታ ቤቶችን ሰርቶ ያስረከበ ፓልም ሪል ስቴት ነው። ከዚህ በተጨማሪም በቦሌ ደንበልም በርካታ ቤቶችን ገንብተዋል። አሁንም በግንባታ ላይ ነው የሚገኙት። ታዲያ አሁን በግንባታ ላይ ያሉ ባለ አንድ መኝታ የተለያዩ የካሬ መጠን የያዘ እንዲሁም ባለ ሁለት መኝታ ቤቶችን ይዘዋል። ባለ ሶስት መኝታ ቤቶችንም አካተዋል ማለት ነው። ባለ አንድ መኝታው ከ70 ካሬ ሜትር ጀምሮ እስከ 73 ካሬ ሜትር ሲሆኑ አንድ ቅድመ ክፍያውን 15% በ1 ሚሊዮን ብር በመክፈል ቤቱን መግዛት ትችላላችሁ ተብላችኋል። ታዲያ ባለ ሁለት መኝታ ቤቶቹ ከ109 ካሬ ሜትር ጀምሮ እስከ 126 ካሬ ሜትር ናቸው። ቅድመ ክፍያቸው ደግሞ 15% ከ1 ሚሊዮን 630 ሺህ ብር፣ 140 ካሬው ሜትር ደግሞ በ2 ሚሊዮን 92 ሺህ ብር ቅድመ ክፍያ 15% መክፈል ትችላላችሁ ተብላችኋል። ታዲያ ባለ 3 መኝታው ደግሞ 166 ካሬ ሜትር ሲሆን 15% ቅድመ ክፍያውን በ2 ሚሊዮን 468 ሺህ ብር መክፈል ትችላላችሁ ተብላችኋል። በመቀጠልም ቀሪውን 85 በመቶውን በሰባት ዙር ከፍለው የሚጨርሱ ሲሆን 40% የባንክ ብድር ተመቻችቷል። ታዲያ እነዚህ ቤቶች መረከብ የምትችሏቸው በ3 ዓመት ውስጥ ሲሆን በርካታ ቤቶችን ሽጠናል፣ ውስን ቤቶች ቀርተውናል ይላል ፓልም ሪል ስቴት። በ0930 54 84 75 ደግሞ site ኡን መጎብኘት ያለውን ሙሉ መረጃ መውሰድ ትችላላችሁ ተብላችኋል። የዛሬው መረጃችን ይህን ይመስላል። አብራችሁ ስለቆያችሁ ከልብ አመሰግናለሁ። መልካም ጊዜ።